በፈተና የሚጸና ሰው የተባረከ ነው። ለምንድን ነው ያዕቆብ እንደዚህ ያለው? ልዩ ልዩ ፈተና ደርሶባቸው ነበር። በህይወቱ በመንገዱ ሰው ከልጅነቱ ጀምሮ እስከ ዛሬው ቀን ድረስ ከሕፃንነት ጀምሮ እንደው ፈተና አልደረሰብኝ የሚል ሰው ካለ እኔ check መደረግ አለበት ብዬ አምናለሁ። ምክንያቱም እግዚአብሔር ይመስገን በእርግጠኛ መንፈስ ብቻ አይደለም፣ ሰው ስለሆነ። ሰው ማለት ምን ማለት ነው? ስጋ ያለው፣ መንፈስ ያለው፣ ነፍስ ያለው ማለት ነው። ስለዚህ ምን ማለት ነው? ስጋ የለበሰ ሁሉ ፈተና ሊደርሰው ይችላል። ወይ የማጣት፣ ወይ የጤንነት ጉዳይ፣ ወይ በሰዎች ተቃውሞ፣ ወይ በሆነ ነገር ፈተና ይገጥመዋል። በዛ ሁሉ ውስጥ ግን የጌታ በመሆን አንድ ነገር ነው ማድረግ ያለብህ። አንተ በመጽናት፣ አንቺ በመጽናትሽ ጌታ አንቺኑ ራሱ ይባርክሻል። ሲባርከኛል በሉ። እና እግዚአብሔራዊ በረከት እንዲያገኝህ እግዚአብሔራዊ የሆነ መታመን ያስፈልጋል። ስለዚህ እግዚአብሔር በሕይወታችሁ ከስጋት፣ ከድርቅ፣ ከሙቀት፣ ከሚያስፈራ ነገር እግዚአብሔር ይታደጋችኋል። ዘመኑ ትንሽ የሚያስፈራ ነው አይደለ? የሚያስፈራ ነው። በዚህ ጋር እንትን ነው። ከዚህ በላይ አንዱ ባለፈው ነግሬያቸዋለሁ። ኢትዮጵያ ውስጥ ከባድ ቦምብ ይፈነዳል፣ ትልቅ የሆነ ፍንዳታ ይፈነዳል። አይፈነዳም። እሳ አይፈነዳም በሉ። አዎ አይፈነዳም። ካየም መጸለይ ነው እንጂ ይፈነዳል ብሎ መጠባበቅ ይሄ ጥሩ መንፈስ አይደለም። ጥሩ መንፈስ ነው አይደለም። ይፈነዳል፣ ትፈነዳለህ እያለ እኮ ነው። ተመቷል። የተመታ ጠላት አለ። እየሰማው ስለሆነ ነው የምነግራችሁ። የተመታ አውሬ አለ። የተመታ ዘንዶ አለ። በረከታችሁን ያዘ፣ በረከታችንን ያዘ የተመታ አለ። ሴጣን ራሱ እኮ ያውቃል እኮ የታመኑ ሰዎችን አይና አይ ወይን ሰውዬ እንኳን በቀላሉ ይከብደዋል። ከዛስ በእግዚአብሔር ያልታመኑ ሰዎችን ያይና መዘዝንና እቺ ሴት ወይ ሰውዬ ቀላል ነው ይላል። ኤርሚያስ ምዕራፍ 17 17:7 ላይ እንደዚህ ይላል። እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ ለባሽ የሚመካ ልቡንም ከእግዚአብሔር የሚያርቅም የተረገመ ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም ነገር ሲመጣ አያይም። ሰው በሌለበት በጨው ምድረ በዳ በደረቅ ስፍራ ይቀመጣል። ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም፣ ቅጠሉም ዘውትር እንደለመለመ ነው። በደረቅ ዘመን አይሰጋም፣ ወይንም በድርቅ ዘመን አይሰጋም፣ ፍሬ ማፍራቱን አያቋርጥም ይላል። ኢየሱስ ጌታ ነው። አሜን አሜን። ወደ ኋላ ለመለሳችሁ ቅድም ወደ አነበብኩበት ክፍል ዛሬ በእግዚአብሔር የበረከት ቁልፍ መንገዶችን ነው የምናየው። እስቲ የበረከት ቁልፍ መንገዶች በሉ እስቲ። ዛሬ በኢየሱስ ክርስቶስ የመባረካችን ሚስጥርን ሲናገር የመጀመሪያው ጽናት ነው። መባረክ ማለት የቅዱሳን መባረክ መጽናት ነው። እስቲ መጽናት ነው በሉ እስቲ። ለዛ ነው ያዕቆብ ምዕራፍ 1 ቁጥር 12 ላይ ምንድን ነው የሚለው? በፈተና ከዛ ምንድን ነው የሚለው? የሚጸና ሰው ምንድን ነው ይላል? ብሩክ ነው ወይንም የተባረከ ነው ይላል። ምን ያለ ሰው? የሚጸና ሰው። ጽናት ወደ በረከት ያስገባችኋል። ወደ በረከት የሚያስገባ ሚስጥሩ ምንድን ነው? ጽናት ነው። በምትጸና ጊዜ ሁሉ ትባረካለህ። ጽናት ወደ በረከት ከሚያስገባን ዋነኛ መንገድ ነው። ለማን? ለአማኞች። የሚጸና የሚለው ለአማኞች የተጻፈ ስለሆነ ነው የምነግራችሁ። ዛሬ እንግዲህ በጌታ ያልሆነ ካለ እንጸልያለን፣ ጌታን ይቀበላል። ግን መልእክቴ ዛሬ በክርስቶስ ለሆናችሁ መልእክት አለኝ። በፈተና ውስጥ በተለያየ ውጥረት ውስጥ እየጸናችሁ ያላችሁ በረከት ከፊታችሁ ይጠብቃችኋል። ወደ በረከት ስለምትገቡ በተለያየ መንገድ ልትፈተኑ ትችላላችሁ። ወርቅ ወርቅ ከመሆኑ በፊት መጀመሪያ ሲወጣ ከአፈር ውስጥ ብዙ ፈተናዎችን ያልፋል። በእሳት ውስጥ ይፈተናል። በብዙ ነገር test ይሆናል። ወርቅ ሰው ላይ መጥቶ የሚቀመጠው ዝም ብሎ አይደለም። ተራግፎ አራግፈው በዚህ ጋር በዚህ አድርገው ተፈትኖ ነው ይላል። አሁን ምናልባት ወርቅ አንገታችሁ ሊያረጋችሁ፣ እጃችሁ ሊያረጋችሁ ካላችሁ፣ ጆሮም ሊያረጋችሁ ካላችሁ እናንተ ላይ መጥቶ ቁጭ ያለው ወርቅ ብዙ ፈተናዎችን አልፎ ነው የመጣው።
አንድ ነገር ልነግራችሁ ነው። ሰው ሆኖ ማይፈተን ማንም የለም። ስጋ የለበሰ፣ በተለይ ስጋ የለበሰ ወቅቱን የጠበቀ። አሁን ምናልባት በፈተና የሚጸና ሰው ማለት ምን ማለት መሰላችሁ? በህይወታችሁ ላይ ፈተና ሲደርስባችሁ መስመር ለቃችሁ አለመውጣት ማለት ነው። ምንም ይሁን ምንም መቆም ማለት ነው። ከእግዚአብሔር ጋር አብሮ መወገን ማለት ነው። ከጌታ ጋር አብሮ መጓዝ ማለት ነው። በምንም አይነት ሁኔታ ውስጥ በተለይ ጌታን የሚያገኙ ሰዎች እንዳገኙ አካባቢ በህይወታቸው ሲሆን ፈተና ይመጣል አይደል? ልክ ፈተና ይመጣል፣ የሆነ ነገሮች ምናምን ልክ ጌታ እንዳገኙ ጌታ ይመክራቸዋል፣ ታምራት ያሳያቸዋል፣ የሆነ ነገር። ከዛ በኋላ አባብዬ አባብዬ ወደ ምድረ በዳ ወስዳታለሁ እንደሚለው ከዛ የምድረ በዳ ህይወት ደግሞ አለ። ከዛስ በኋላ ሴጣን ትግል ያደርግባቸዋል፣ fight ያደርጋቸዋል። ያን ሁሉ fight የሚያደርጋቸው ለምንድን ነው ካላችሁኝ፣ እንዲህ ከጌታ ጋር ያላቸውን ነገር እንዲያቋርጡ ጽናታቸውን ለመምታት ነው። በምንም አይነት ሁኔታ ውስጥ ሁኑ፣ መጽናታችሁን እንደ ቀላል አትዩት። መጽናት በራሱ ኃይል ነው። ተውት መጨመር፣ ተውት ከፍ ማለት፣ ተውት ወደ ሌላ level መግባት። መጽናት በራሱ ኃይል ነው። አጠገብ ያለው ሰው መጽናት በራሱ ኃይል ነው በሉት። እና የመባረክ መንገዶችን ስናይ፣ የበረከት መንገዶችን ስንመለከት ጽናት ነው። ጽኑ ሰዎች ብሩክ ሰዎች ናቸው። ጽኑ ሰዎች የሚባረኩ ሰዎች ናቸው። ጽኑ ሰዎች ወደሚገርም ከፍታ ውስጥ እግዚአብሔር ሊባርካቸው ያቆማቸው ሰዎች ናቸው። በመቆም በመጽናት ከፊት ያለውን በረከት ትካፈላለህ። በመጽናትሽ እግዚአብሔር ያዘጋጀልሽን በረከት ትወርሻለሽ። በመጽናት አንተ ራስህ የተባረክ ነህ። አጠገብ ያለው አንተ ራስህ የተባረክ ነህ በሉት። እዚህ ጋር በደንብ ልንገራችሁ። አብርሃምን ሲለው እግዚአብሔር እየባረኩ እባርክሃለሁ አለው። ሐዋርያት ሥራ ላይ ስንሄድ ምንድን ነው የሚለው? የአብርሃም በረከት በክርስቶስ ኢየሱስ ወደ ማን ነው ይላል? ወደ እኔ ነው። እስቲ ወደ እኔ ነው በሉ። በክርስቶስ ያመኑ ሰዎችን ሁሉ የአብርሃም በረከት ምን ይላቸዋል? ይነካቸዋል። ለምን ቢባል አብርሃምና እኛ መካከል ላይ ማን ስላለ? ኢየሱስ ስላለ። ስለዚህ የአብርሃም በረከት እኔ ቤት ደርሷል። እሱን ወደ ኋላ መለስ በኋላ ነግራችኋለሁ። Specially ግን ዛሬ ራሳችሁ ነገራችሁ ሳይሆን እናንተ ራሳችሁ የተባረካችሁ ናችሁ። እኔ ራሴ የተባረኩ ነኝ በሉ። ብዙ ጊዜ ጌታ ሆይ ይህን ነገሬን እንዲህ ብትባርከው፣ ፋይናንስ እንትኔን ብትባርከው፣ እንዲህ ብትባርከው እንላለን። ጥሩ ነው፣ ያስፈልጋል ጸሎታችን። ግን ዋናው የተባረከ ሰው ማለት አንተ ራስህ ከተባረክ ነው። ትክክለኛ በረከት ራስህን ያገኘ በረከት ነው። ወንድሞቻችን አላቸው። ድንገት አሁን አንተ ከሌለ አንተ አልተባረክም እነሱ ተባርከዋል ማለት ነው? አይደለም፣ አይደለም፣ አይደለም። ጌታን የማያውቁ አማኞች ያልሆኑ ሰዎች ሁሉ ገንዘብ ያላቸው ሀብት ያላቸው እነሱ ተባርከዋል፣ አንተ አልተባረክም ማለት ነው። እውነተኛ original በረከት ማለት ራሱ ሰውየው ሲባረክ ማለት ነው። ለዛ ነው እዚህ ጋር የሚለው በፈተና የሚጸና ሰው ይኸውላችሁ የተባረከ ነው ማለት ራሱን የሚነካ በረከት ማለት ነው። ራስ blessed ስትሆን ማለት ነው። ዙሪያ ነገር ሳይሆን አንተ ራስህ፣ አጠገብ ያለውን ሰው አንተ ራስህ በሉት። ራሳችሁ እግዚአብሔር መጀመሪያ ነገርን ዙሪያን የሆነ በሀብት በሆነ ነገር ከመባረኩ በፊት አንተን ራስን መባረክ ይፈልጋል። ራሳችሁን መባረክ ይፈልጋል። አየህ፣ መጀመሪያ እግዚአብሔር በሆነ በሆነ ነገር ሳይሆን መጀመሪያ ራስን blessed ካረገ በኋላ ነው ዙሪያ የሚባርከው። ለዛ ነው ግን አንድ ነገር ነግራችኋለሁ፣ በምን የሚጸና? በፈተና የሚጸና ሰው የተባረከ ነው። ለምንድን ነው ያዕቆብ እንደዚህ ያለው? ልዩ ልዩ ፈተና ደርሶባቸው ነበር። በህይወቱ በመንገዱ ሰው ከልጅነቱ ጀምሮ እስከ ዛሬው ቀን ድረስ ከሕፃንነት ጀምሮ እንደው ፈተና አልደረሰብኝ የሚል ሰው ካለ እኔ check መደረግ አለበት ብዬ አምናለሁ። ምክንያቱም እግዚአብሔር ይመስገን በእርግጥ እኛ መንፈስ ብቻ አይደለንም፣ ሰው ስለሆነን። ሰው ማለት ምን ማለት ነው? ስጋ ያለው፣ መንፈስ ያለው፣ ነፍስ ያለው ማለት ነው። ስለዚህ ምን ማለት ነው? ስጋ የለበሰ ሁሉ ፈተና ሊደርሰው ይችላል። ወይ የማጣት፣ ወይ የጤንነት ጉዳይ፣ ወይ በሰዎች ተቃውሞ፣ ወይ በሆነ ነገር ፈተና ይገጥመዋል። በዛ ሁሉ ውስጥ ግን የጌታ በመሆን አንድ ነገር ነው ማድረግ ያለብህ። አንተ በመጽናት፣ አንቺ በመጽናትሽ ጌታ አንቺኑ ራሱ ይባርክሻል። ሲባርከኛል በሉ። እና የመባረክ ሚስጥር ይሄ ነው። ዛሬ የበረከት ሚስጥር ምላችሁ መጽናት ነው። በምንም ሁኔታ ውስጥ ሁኑ፣ ጽኑ። ነገ መድረስ ያለባችሁ ቦታ ትደርሳላችሁ። አንዳንድ ጊዜ ከሆነ ነገር ለማምለጥ ብላችሁ ወደ ሌላ ነገር እንዳትገቡ። እኔ ብዙ ጊዜ ፈትኖኝ ያውቃል። ከሆነ ነገር ለመውጣት ብዬ የሆነ ነገር ልገባ ስል ጌታ no ሲለኝ እሺ ቆማለሁ። ከዛ እንደምንም ተንገዳግጄ ቆሜ ጸንቼ ትንሽ ስጠብቀው ሲጎበኘኝ አያለሁ፣ ሲባርከኝ አያለሁ። ስለዚህ ምላችሁ ነገር አንድ ነገር ነው። ዛሬ ወደ በረከታችሁ እግዚአብሔር ያስገባችኋል። ሌሊት ስላሳየኝ ነው መነግራችሁ። እግዚአብሔር ወደሚገርም በረከት ውስጥ የጸኑ ሰዎችን ሊባርካቸው ጫፍ ላይ እንደሆነ በጣም እርግጠኛ ነኝ። በብዙ ፈተና ውስጥ አልፋችሁ ቆማችሁ ከጌታ ጋር ምንም ቢሆን ጌታ ይሻለኛል ብላችሁ ቆማችሁ ጌታ ይባርካችኋል። ቅድም ብለን የለ አላፈርኩም አልከሰርኩም ጌታን ጌታን ብዬ እኮ ዝም ብለን እንዲህ አሸብሽበን ብቻ የምንሄደው ዘምረን ብቻ የምንሄደው አይደለም፣ life ነው። ጌታን ያላችሁ ሰዎች፣ ከሱ ጋር የጸናችሁ ሰዎች እመኑኝ ትባረካላችሁ። ትላንት አንዳንድ ነገር አስብ ነበረ። ጌታ ሆይ አንዳንድ ሰዎችን አያለው፣ የሆኑ ሰዎችን አያለው። እኔ ካንተ ጋር ቆሜ ካንተ ጋር ጸንቼ እባረካለሁ። በእርግጥ ተባርኬያለሁ፣ እኔ ራሴ ተባርኬያለሁ። አሁን እያልኳችሁ ለሰዎች አሁን አንዳንድ ጊዜ ሰዎች ልክ normally እናንተን እንዲህ ሲያዩአችሁ ቅድም ከቤት እየወጣሁ ህፃናት ዝም ብሎ መንገድ ላይ ሰላም ይሉኛል። እንዴ ምንድን ነው መንፈስ አላ አያውቁኝም። ከዛ በኋላ okay something አንዳንዴ እኮ የሆነ ቸኮሌት ይዘን እኮ አይደለም እኮ ሰላም ይሉን አይደል? የሆነ ነገር የሚያውቁን ቢሆን አያውቁኝም፣ ምን አይሉም፣ ሰላም ይሉኛል፣ hi ኬፍ ይሉኛል። እንዲህ ያልኩኝና ራሴን ሳይ አሃ አልኩኝ፣ ለካ የሚስብ ነገር ይኖራል። እኛ አናውቀውም እንጂ እኛ ራሳችን ተባርከናል። የሚባርክ መንፈስ ውስጣችኋል። ህፃናት ታውቃላችሁ፣ ከአዋቂ በላይ የሚገርም ነገር አላቸው። Clear የሆነ ነገር ያያሉ፣ የሆነ ነገር ያያሉ፣ የሆነ በቃ የሆነ ማያስጠጋም ሰው ያያሉ፣ የሚያስጠጋም ሰው ያያሉ። ከመሬት ተነስተው ደግሞ ህፃናት ከተጠጓችሁ የሆነ ነገር አለ። ስለ ራሴ ልነግራችሁ ብዬ አይደለም። አንዳንዴ በረከት ብለን የምናስብ ያዕቆብ እንደዚህ ያለ፣ ያዕቆብ ካልባረከኝ አለቅም ሲል ያዕቆብ ብዙ ከብቶች አሉት፣ ብዙ ንብረት አለው፣ በግ አለው፣ ፍየል አለው። ያዕቆብ ብዙ ነገሮች፣ ሚስት ሁለት plus ሁለት፣ በዛ ጊዜ አገልጋዮችም ይደረባሉ፣ አገልጋዮችም ገብተዋል። አራት ሚስት አለው። ከዛስ ያዕቆብ በጣም በሚገርም ሁኔታ መልአክ ተገልጦለት ባርኮታል። ያዕቆብ ባርኮታል። ከዛ ያዕቆብ ወደ ሀገሩ ወደ አባቱ ቤት ሲመለስ ካልባረከኝ አለቅም። ያዕቆብ ምን እያለ ነው? በጎች አሉት፣ ሚስት አለው፣ ልጆች አሉት፣ ንብረት አለው፣ ገንዘብ አለው፣ ሀብት አለው። ምንድን ነው ካልባረከኝ የሚለው? ለካ በረከት የመጀመሪያ አንተን ካላገኘ በረከት አይደለም። በረከት ማለት አንተኑ ራሱን የሚያገኝ ነው። አንተን ያላገኘ በረከት በረከት አይደለም። የሰላም በረከት፣ የደስታ በረከት፣ የህይወት በረከት፣ የጤንነት በረከት፣ ከጌታ ጋር አብሮ የመቆም በረከት፣ ዘላለማዊ የሆነ እረፍት በረከት እሱ ካለ እድለኛ ነው። ያኛውም ያስፈልጋል ላይ ነው። ሁለቱም ያስፈልጓል፣ ግን ዋናው በረከት ግን የእረፍት በረከት ነው። ዛሬ እግዚአብሔር በክርስቶስ ኢየሱስ ስም ይባርካችኋል። ስለዚህ ብዙ ጊዜ አሁን ሰዎች ከጌታ የራቁ፣ ከጸሎት የራቁ፣ ከተለያየ ነገር የራቁ ሰዎች መጽናት ያቃታቸው ሰዎች ናቸው። ጥቂት ሊባረኩ ጫፍ ላይ ሲደርሱ ጠላት እንደምንም ይንገጫግጫቸውና ከቦታው ዞር ይላሉ። ወንድሞቼ እግዚአብሔር በመጽናት ይባርካችሁ። ጌታ ምስክሬ ነው። በመጽናት ይባርካችሁ። ስለ ጽናት ሳነሳላችሁ ከዘላለም ሕይወት ጋር እንኳን ተያይዞ እስከ መጨረሻ የሚጸና ነው የሚለው። እስከ መጨረሻ ካልጸና ጌታን ማግኘቱ ዋጋ የለው። ጌታን አግኝቶ እስከ መጨረሻ የሚጸና ሰው ነው ትክክለኛ የሆነ መዳን የሚያገኘው። ስለዚህ የበረከት ሚስጥሮችን በምንመለከትበት ጊዜ ጽናት እጅግ ለሕይወታችሁ ወሳኝ ነው። አንድ ቸርቻችን ላይ አንድ ወንድማችን አለ። ሁሌ የሚለኝ prophet እኔ አለ ብዙ ነገር ይለኛል። እኔ በመጽናት አምናለሁ ይላል። መጽናት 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 ይለኝ።
መጽናትን ለካ እንደ ቀላል እንዳታዩት። በህይወታችሁ ብዙ ሰዎች ጥቂት የሚመስል ነገር ከጌታ ፊት አውጥቷቸዋል። ማግኘት አውጥቷቸዋል። አንዳንዶችን ደግሞ ማጣት አውጥቷቸዋል። አንዳንዶችን የሆነ ነገር አውጥቷቸዋል። እግዚአብሔር ለዘላለም ከፊቱ ላትወጡ፣ ከቤቱ ላትወጡ በመጽናት በረከት ይባርካችሁ። ስለዚህ ለኔ ወደ በረከቴ ወይንም እንድባረክ የሚያደርገኝ ነገር ምንድን ነው ካላችሁኝ መጽናት ነው። እግዚአብሔር ሁሌ የሚለኝ እሱ ነው። ጽና ነው የሚለኝ። ጽና፣ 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 ጽኚ፣ ጽኚ፣ ጽኑ፣ ጽኑ። እግዚአብሔር ራሳችሁን ይባርካችኋል። እናንተ ስትባረኩ ለሌላው በረከት ትሆናላችሁ። ልክ እንደ አብርሃም እየባረኩ እባርካለሁ ለበረከትም ሁን ብሎታል። እግዚአብሔር አብርሃምን ባርክሃለሁ አለው፣ ደግሞም ለበረከትም ትሆናለህ አለው። የተባረከ ሰው ነው ለበረከት መሆን የሚችለው። ያልተባረከ ሰው ለበረከት መሆን አይችልም። ሀብት ያለው ሰው ሀብት መስጠት ይችላል፣ ግን ያልተባረከ ሰው መባረክ አይችልም። ስለዚህ ዛሬ የመባረክ ሚስጥራችን መጽናታችን ነው። እስቲ እጸናለሁ በሉ። ስለዚህ ሁል ጊዜ ስታስቡ በበረከት ውስጥ መኖር ማለት በመጽናት ውስጥ መኖር ነው። የጸና ሰው ይባረካል። የተባረከ ሰው አይታችሁ ከሆነ ጸንቷል። የሆነ ጀርባውን ካያችሁ ጸንቷል። ጀርባውን ካያችሁ ጸንቷል። ብዙ ጊዜ ጠላት ገፍትሮ ሊጥለኝ፣ ብዙ ጊዜ ከጌታ ሊለየኝ ጫፍ ስደርስ ጌታ ሆይ ብዬ በጮኩ ጊዜ ሁሌ የሚገርመኝ በዛች ጊዜ አቁሞኝ ነው ማየው። ወንድሞቼ ምንም ብትሆኑ፣ ብታጡም፣ ብታገኙም፣ ቢሳካም ባይሳካም፣ በምንም አይነት ሁኔታ ውስጥ ነው ጽኑ። የሆነ ቀን ሳታውቁት ድንገት መለኮታዊ የበረከት ጉብኝት ይመጣል። ይህን ሞራል ልሰጣችሁ አይደለም፣ ትክክለኛ መልእክት ነው የምነግራችሁ። እግዚአብሔር ፈጽሞ ይባርካችኋል። ግን እንዴት ነው የሚባርካችሁ? እንደ እግዚአብሔር ቃል መርህ ነግራችኋለሁ። ስትጸኑ ነው። ስትጸኑ ትባረካላችሁ። ስትጸኑ እግዚአብሔር በማታስቡበት መንገድ ወደ እናንተ ሕይወት ይመጣል። አሜን አሜን። ሁለተኛው ልንገራችሁ፣ ቅድም ያነበብኩላችሁ ኤርሚያስ ምዕራፍ 17 ቁጥር 7 ላይ በሰው የሚታመን እርጉም ነው ምናምን ካለ በኋላ አንድ ሐሳብ ይናገራል። ነገር ግን በእግዚአብሔር የሚታመን ሰው ብሩክ ነው ይላል። ሌላው የበረከት ቁልፉ መታመን ነው። እስኪ መታመን ነው በሉ። መታመንን ቀላል እንደ ቀላል መደገፍ ማለት ነው። መታመን ማለት በእግዚአብሔር ላይ መደገፍ ማለት ነው። እግዚአብሔርን መጠጋት ማለት ነው። የእግዚአብሔር ጥገኛ መሆን ማለት ነው። በእግዚአብሔር ላይ የታመኑ ሰዎች ድንገት ሳይታወቁ ተባርከው ተገኝተዋል። ትክክለኛ የሰማይ በረከት ያገኛቸው ሰዎች በእግዚአብሔር የታመኑ ሰዎች ናቸው። እስቲ በእግዚአብሔር እታመናለሁ በሉ። እውነት መባረክ ከፈለጋችሁ እግዚአብሔርን የታመናችሁ አሁንም መታመናችሁን ጨምሩ። እግዚአብሔር እነንትናን ባርኮ አንቺን ማይባርክበት፣ አንተን እኔን ማይባርክበት ምንም ምክንያት የለም። እግዚአብሔር እኔና እናንተንም ሊባርከን ሲፈልግ አንድ ነገር ይፈልጋል። በእኔ ታምናለች ወይ? አዎ፣ እኔ ነኝ የምባርካት። በሰው ታምነህ እንዴት እግዚአብሔር ይባርካል? በሰው ታምነህ እንዴት እግዚአብሔር ይባርካል? በሰው የታመነውን ሰው የሚለው እንደውም ምንድን ነው? እርጉም ነው ይላል። ምን ማለት መሰላችሁ? እርጉም ነው የሚለው ቃል የተረገመ ነው እንደማለት እኮ ነው። እርግማን ማለት በሰው መታመን ነው። እግዚአብሔር በሰው ከመታመን ይጠብቀን። አሜን በሉ። ለምን ነው ታውቃላችሁ? እርግማን ነው ማለት ለምሳሌ አንድ ሰው በሰው ታምኖ ያን ሰው ቢጠብቅ ወይ ከዛ ሰው የሆነ ነገር ቢያገኝ የሆነ ቀን ከሰው ያገኘው ነገር ይበተንበታል። እርግማን ነው። ወይ ደግሞ መልሶ በተለያየ መንገድ የሆነ ነገር በቃ የሆነ ነገር እንከን አለበት፣ እርግማን ነው። ትክክለኛ ከእግዚአብሔር በሆነ አቅጣጫ በመጣ በእግዚአብሔር ላይ በመታመን የመጣ ነገር ንጹህ ነገር ነው። ስለዚህ ያንን በረከት ማለት ለማግኘት እንደውም የሚለው ቀጥታ ስለ ዛፍ ይናገራል ወዲያው ቶሎ ብሎ ማለት ነው። አይፈራም አይሰጋም ይላል። በምን? በሙቀት ሰዓት በድርቅ ጊዜ ይላል። ስጋት ከህይወት እንዲርቅ ሁሌ በስጋት የሚኖሩ ሰዎች ከሆኑ እኔ ተባርከዋል የሚል ነገር የለኝም።
ወይ ቻናላቸው መስተካከል አለበት። ትክክለኛ በረከት ከስጋት የራቀ ህይወት ነው። ትክክለኛ በረከት ስር የሰደደ፣ ከጌታ ጋር ስር የሰደደ ህይወት ነው። እዚሁ ላይ እንደሚናገረው ኤርሚያስ ላይ ስር ይሰዳል ይላል። ልክ ስለ ዛፍ የሚያወራ ይመስላል። ዛፍ አይደለም የሚናገረው፣ ስለ እኔና ስለ እናንተ ህይወት ነው። ስለዚህ እግዚአብሔር ሊባርካችሁ የመጀመሪያ በእናንተ ውስጥ ማየት የሚፈልገው በእኔ ታምናለች ወይ ነው የሚለው። እስቲ በጌታ ታምኜ እቀጥላለሁ በሉ። ይሄ ሁለተኛ የነገርኳችሁ ቁልፍ በእግዚአብሔር ላይ በመታመን የሚገኝ በረከት ነው። ራስን የሚባርክ በረከት ነው። ህይወታችሁን life ኣችሁን የሚቀይር በረከት ነው። እግዚአብሔር የተመሰገነው። አጠገብ ያለውን ሰው ተባርከ ቅር በሉት፣ ለበረከትም ሁን በሉት። እግዚአብሔር የተመሰገነው። ስለዚህ ዛሬ እንዲህ እላችኋለሁ፣ እግዚአብሔር አምላክ በራሱ የታመኑትን ሰዎች እየለየ ይባርካል። ስለዚህ ታምኜዋለሁ ወይ የሚለውን ነገር check አድርጉ። እግዚአብሔርን ነው የታመንኩት ወይ check አድርጉ። እግዚአብሔር ሊባርክ የእሱን በረከት ይዞ ሲመጣ በሰው የታመነውን ሰው አይባርክም። የኔ መረዳት ነው። እሱ ሊባርክ ሲመጣ በሱ ስም የተመዘገበውን፣ በሱ ስም የታመኑትን ትክክለኛ የሆነን ነገር አይቶ ነው ይሄ በእኔ ታምኗል እባርከዋለሁ፣ እቺ በእኔ ታምናለች እባርካታለሁ የሚለው ያኔ። እግዚአብሔር የተመሰገነ ይሁን። ስለዚህ አሁን የምነግራችሁ ነገር በረከት ሊያገኛችሁ ስለሆነ፣ ይሄ በረከት ከትላንቱ ይልቅ በኃይል ሊቆጣጠራችሁ ስለሆነ፣ ይሄ በረከት ደግሞ ይፈልጋል፣ ትክክለኛው ማረፊያ ይፈልጋል። አውሮፕላን ዝም ብሎ ያርፋል እንዴ? እሺ አውሮፕላን ተው፣ ምንድነው እነዚህ ጀት ወይንም ሄሊኮፕተር ነገሮች ራሱ ትንሽ ቦታ ይፈልጋሉ። ለማረፍ ለመቀመጥ ምን ይፈልጋሉ? ቦታ ይፈልጋሉ። እግዚአብሔርም የእሱ በረከት እንዲያገኘን ትክክለኛ የሆነውን በሱ ስም የታመኑ ሰዎችን ይፈልጋል። የእግዚአብሔር በረከት የሚያርፍብህ በሱ ስም የታመንክበት መታመንን ሲያይብና ሲያይብሽ ብቻ። ከትላንትና ጀምሮ የነበረው ጸሎቴ፣ ትላንትና እየጸለይኩ ነው። ሰሞኑን ግን በተለይ ትላንት ግን በቃ በአንተ እታመናለሁ፣ አሁንም ሁሌም በአንተ እታመናለሁ። በረከቴ አንተው ራስህ ነህ፣ አንተው ራስህ ነህ። በአንተው የታመነ አንተው ካንተው ዘንድ ይባረካልና ስለዚህ እታመናለሁ። እጄን ላንተ እሰጣለሁ። እጃችሁን ለጌታ ስጡ። ለጌታ ታመኑ። ሳናቀው እኮ አጎታችን ላይ ታምነናል እኮ። ሳናቀው የሆነ አባታችን ላይ፣ ሳናቀው የሆነ ሰው ላይ ታምነናል። ታውቃላችሁ፣ ሳናቀው የሆነ ነገር ላይ ታምነናል። እግዚአብሔር ከዚህ ይጠብቀን። የምሬን ነው፣ የምሬን ነው ብላችሁ ሰው ናችሁና ድንገት ሸርተት ትላላችሁ። እንኳን እሱ እኮ ጭቃ ራሱ ያንሸራትታል። የሆነ ነገር ይደርሳል። ለምን ደረሰባችሁ አይደለም፣ ግን አስተካክሉት። የተንሻፈፈም ካለ አስተካክሉት። እግዚአብሔር ትክክለኛው የእሱ በረከት በራሱ ላይ የመታመን በረከት ነው። እግዚአብሔራዊ በረከት እንዲያገኝህ እግዚአብሔራዊ የሆነ መታመን ያስፈልጋል። ስለዚህ እግዚአብሔር በሕይወታችሁ ከስጋት፣ ከድርቅ፣ ከሙቀት፣ ከሚያስፈራ ነገር እግዚአብሔር ይታደጋችኋል። ዘመኑ ትንሽ የሚያስፈራ ነው አይደለ? የሚያስፈራ ነው። በዚህ ጋር እንትን ነው። ከዚህ አንዱስ ባለፈው ነግሬያቸዋለሁ። ኢትዮጵያ ውስጥ ከባድ ቦምብ ይፈነዳል፣ ትልቅ የሆነ ፍንዳታ ይፈነዳል። አይፈነዳም። እሰ አይፈነዳም በሉ። አዎ አይፈነዳም። ካየም መጸለይ ነው እንጂ ይፈነዳል ብሎ መጠባበቅ ይሄ ጥሩ መንፈስ አይደለም። ጥሩ መንፈስ ነው እንዴ? አይደለም። ይፈነዳል፣ ትፈነዳለህ እያለ እኮ ነው። እና ይፈነዳል ታያላችሁ ባይሆናል እኔ ባይ እንኳን አልናገርም። ከተናገርኩም እንዳይሆን ጸልዩ፣ እግዚአብሔር ደግሞ ይከለክለዋል ነው የሚባለው እንጂ ይፈነዳል ታያላችሁ ጠብቁ ምናምን አይባል። እስራኤል ፈነዳ እና እዚህ ይፈነዳል እንዴ? ኢየሱስ ጌታ። By the way ከእስራኤል ይልቅ ትልቅ አማኝ ያለው ኢትዮጵያ ውስጥ ነው ታውቃላችሁ። እስራኤል እኮ የለም ኢየሱስ የሚቀበል በጣም ጥቂት፣ በጣም ትንሽ ሰው ነው ያለው። ገና ኢየሱስ ይመጣል ብለው የሚጠባበቁ አሉ። ኢትዮጵያ ውስጥ እንኳን እንደዚህ አይነት ሰው የለም። ስለዚህ ምን ለማለት ሄደው የተረጋገጠ የተሰራ ታሪክ ነው የምነግራችሁ። እና ኢየሱስ ይመጣል ብለው ነው የሚጠባበቁት። ዛሬ ምን ልላችሁ ታውቃላችሁ? እመኑኝ፣ አስጨናቂ በሆነበት ዘመን ትክክለኛ በእግዚአብሔር የታመኑ ሰዎች ህይወታቸው በበረከት ነው የሚቀጥለው።
ነውጥ ቢመስል፣ አስቸጋሪ ነገር ቢመስል፣ ማጣት ቢመስል፣ ኑሮ ውድነቱ የጨመረ ቢመስል፣ በህይወታችሁ ውስጥ በሚገጥማችሁ በየትኛውም እንቅስቃሴያችሁ ሁሉ በእግዚአብሔር ታመኑ። ሳታውቁት ራሳችሁን ስታዩት ለካ ተባርካችኋል። እስኪ ተባርኬያለሁ በሉ። I know እንደ ሰው የሆነ ነገር ትጠብቃላችሁ፣ እንደ ሰው የሆነ ነገር ትጠባበቃላችሁ። ያንን የምትጠባበቁትን ነገር ግን እግዚአብሔርን ታምናችሁ ጠብቁት። የሆነ ሀገር ለመሄድ ብትፈልጉ፣ የሆነ ጉዳይ እንዲሳካላችሁ ብትፈልጉ እግዚአብሔርን በመታመን ተጠባበቁት። እሱ ነው ትክክለኛ። ብዙ ሰው በእግዚአብሔር መደገፉን ትቶ በሰው መደገፍ ላይ ሲሆን የለም፣ የለም፣ በረከቱ የለም። ለራሴ እግዚአብሔር ሲመክረኝ የነበረው የቆየውን ነገር ነው የምነግራችሁ። ሁሌ ልክ ልንሸራተት ስል ይለኛል። እሺ፣ ትንሽ ጊዜ ዋጋ የምትከፍሉ ሊመስላችሁ ይችላል። ከመባረክ ሚስጥሮች አንዱ የነገርኳችሁ መጽናት እንደሆነ እንደነገርኳችሁ ሁሉ ልክ በዛ ውስጥ የነበረውን ቀድሜ የነገርኳችሁ ለዛ ነው። እግዚአብሔር በህይወታችሁ ለሚደርስባችሁ፣ እኔ አሁን እንዲህ ስታዩ ምናምን አምሮብኝ የሆነ ነገር ምናምን ከባድ ሸክምና ፈተናዎችን አልፌ ነው እዚህ የቆምኩት። ከባባድ የሆኑ ሰው አይወጣም ከሚባልበት ወጥቼ ነው የመጣሁት። ይቅርብኝ ብዬ የመጣኋቸው ነገሮች አሉ። ገና ከፊቴ ብዙ መንገድ ይጠብቀኛል። በአጭር መቀጨት አልፈልግም። የሚባርክ የመሰለ ብዙ የተብለጨለጨ ከጌታ ቤት የሚያስወጣ ነገር አለ፣ ግን ይቅርብኝ ብዬ። ይሄ የጥቂት ዓመታት ታሪክም ነው የምነግራችሁ። በቅርብ ጊዜም ያለፍኳቸውን ከጌታም ጋር ቆማለሁ፣ ጸንቼ ቆማለሁ፣ በትክክለኛው መንገድ ሄዳለሁ ስትሉ ትፈተናላችሁ። ግን ከጥቂት ጊዜ በኋላ ደግሞ ትባረካላችሁ። Original በረከት ያገኛል። Fake በረከት ከሚያገኝሽ original በረከት በኢየሱስ ስም ያገኝሽ። እንደ ጤዛ ታይቶ የሚጠፋ ነገር ከሚያገኝ እውነተኛ የማይረግፍ የእግዚአብሔር ትክክለኛ በረከት ያግኛችሁ። ያስፈልጋል። ቤት ያስፈልጋል፣ መኪና ያስፈልጋል፣ መጠለያ ያስፈልጋል፣ ሁሉም ነገሮች ያስፈልጋሉ። አምናለሁ በዚህ ያስፈልጋል። ጸልዩ። ግን ከጌታ ከመታመን የሚያርቅ ነገር ከሆነ ይቅርባችሁ። ኢየሱስ ጌታ። በእግዚአብሔር በመታመን የሚገኝ በረከት ይበልጣል። እስኪ ይበልጣል በሉ። በእግዚአብሔር የመታመን በረከት ይበልጣል። በእግዚአብሔር በመታመን ውስጥ የሚገኝ እውነተኛ በረከት ይፈውሳል። ያ በረከት ራሱ ሲመጣ ታውቃለህ፣ አይምሮህን አይወቅስሽም፣ የሆነ ልብሽን አይወቅስሽም፣ የሆነ ነገርን አይወቅስም፣ አይቆረቁርም። እውነተኛ በረከት እስከ መጨረሻ ድረስ የሚያስኬድ ኃይልም አለበት። አያልቅም። ስትመዘው ስትመዘው አያልቅም። የሰርፐታዋ ሴት ጋር ኤልያስን ሂድ አለው እግዚአብሔር። ሂድ ሲለው ከኮረፋፋ ወጥቶ ከዛች መሸሸጊያ ዋሻ ውስጥ ወጥቶ ሲሄድ ትመግብሃለች ሲለው መመገብ የማትችል ሴት ነች። እና ሲሄድ ሲያይ የሚበላ አለሽ ወይ? ኧረ እኔና ልጄ በልተን ልንሞት ጥቂት ዘይትና ጥቂት የእልፍኝ ዱቄት አለ አለ። እና ምን ልንሆን ነው? ልንጠፋ ነው። መቼ በልተን? ዛሬ በልተን። ግድ የለውም ስሪውና አምጪው። ለማን? ለኔ። ቅድሚያ ለኔ አምጪው። እስኪ አሁን እናንተ ቤት መጥቼ ቅድሚያ ለኔ ብላችሁ ከባድ ምንድን እንደምትሉኝ እናንተ አስቡት። ሴትዮዋ ግን ጀግና ነች፣ ጀግና ነች። እርግጠኛ በዚህ ዘመን ቢሆን በኤልያስ ላይ ይጻፋል። ሴትዮዋና ልጇን ሊገል ቅድሚያ ምግቡን አምጪ ብሏል። እሷም እኮ መሞቱ አይቀርም እኮ ከአንድ ቀን በኋላ እኮ ልንሞት ነው እያለች አምጩ ሲላት ሊበላ ብቻ አልነበረም የፈለገው፣ ግን እግዚአብሔር ቤቷን ሕይወቷን ሊባርክ ነው። እርግጠኛ ነኝ እሷ ቤት የላከው ኤልያስንም በእግዚአብሔር የመታመን ነገር ያላት ይመስለኛል። እርግጠኛ ሆኜ እነግራችኋለሁ፣ የታመነች ሴት ነች። እና እግዚአብሔር የታመኑ ሰዎችን ፈልጎ ቤታቸው ድረስ በረከት አሳዷቸው ይሄዳል። ያቺ ሴት አንድ ቀን በልቶ ሊሞቱ ያሉትን ነገር እግዚአብሔር ምን አደረገ? ለ3 ዓመት ተኩል ዱቄቱም ዘይቱም እህሉም ላይጠፋ እግዚአብሔር ባረካት። አያችሁ፣ ዛሬ የሰው ነገር ወይንም የሰዋዊ ነገር ዛሬ የሚጠፋ ነገ የሚጠፋ፣ እግዚአብሔር ግን ሲጨመርበት የእግዚአብሔር original የሆነ ነገር ሲነካው ይባዛል፣ ይቀጥላል። እስኪ ይቀጥላል በሉ። ስለዚህ ያቺ ሴት ለ3 ዓመት ተኩል ብዙዎች ሲራቡ፣ ብዙ ትልልቅ position ያላቸው ሲራቡ፣ ያቺ ሴትና ቤቷ ግን አልተራበም። አልፋም ለነብዩም በረከት ሆነች። እሱ በረከት ሆነላትና አንዳንዴ እኮ እንደዛ እኮ ነው። በመጣመር ጸሎቱና የሆነ ነገሩ በመጣመር ወደ በረከት ይቀየራል፣ ይቀየራል። ስለዚህ ዛሬ እንዲህ ብዬ ጨርሳለሁ። እግዚአብሔርን በመታመን ትባረካላችሁ። አጠገብ ያለውን ሰው እግዚአብሔርን በመታመን ትባረካለህ በሉት። ይህንን ቃል ምናልባት አጠር አድርጌ ነው የነገርኳችሁ፣ በዝርዝር ይናገራል። ኤርሚያስ 17 ላይ እንዳልኳችሁ ስለ ስር ይናገራል። አይፈራም ይላል፣ አይደርቅም፣ አይሰጋም ይላል። በቃ ይናገራል። ስሩ ይዘረጋል ይላል፣ ሩቅ ይሄዳል ይላል። ብዙ ነገር ነው የሚናገረው። እግዚአብሔር ግን አንድ ነገር በሕይወታችሁ ሊያደርግ ስለሚፈልግ ይህንን ቃል ስሙኝ። በእግዚአብሔር ላይ ታመኑ። እግዚአብሔር አስፈሪ በሆነበት ዘመን እናንተን ባርኳችሁ ለምልማችሁ ሳትሰጉ ሳትጨነቁ ሕይወታችሁና ቤታችሁ ይቀጥላል። ጳውሎስ እንደዚህ አለ። የመጨረሻ መልእክቴ ነው፣ ስሙኝ። ጳውሎስ እንደዚህ አለ፣ የሚያስጨንቅ ዘመን እንዲመጣ እወቁ አለ። ይህ የሚያስጨንቅ ዘመን የቱ ነው? አሁን ያለንበት እኛ ዘመን። እናንተ ላይመስላችሁ ይችላል። ገንዘብ ያለው ገንዘብ የሌለው ገንዘብ የሌለው ይጨነቃል። አንዳንዱ በሆነ ነገር በቃ ይጨነቃል፣ ስጋት አለበት፣ በሆነ ነገር ስጋት አለበት። እኔም ብትጠይቁኝ ስጋት አለብህ ወይ ብትሉኝ የለብኝም። ጉድለት ሊኖርብኝ ይችላል፣ የሆነ ነገር ሊኖር ይችላል፣ ግን ስጋት የለብኝም። ለብህም ለምንድን ነው ካላችሁኝ በእግዚአብሔር የመታመን ከሌላ አለቀ፣ ምንም ሌላ ነገር የለም። እኔ አሁን ምድር ብትደበላለቅ ቢፈነዳ ምንም አይመስለኝም። ወዴት እንደምሄድ አውቃለሁ። ኢየሱስ ጌታ። መሞት አልፈልግም፣ መሞት አልፈልግም። አይ ነው ዝም ብዬ ራእይ ሳይፈጸም አልሞትም አውቃለሁ። ግን አሁን የሆነ ነገር ዓለም ላይ ኒኩለር የሆነ ነገር ቢተኮስ የሆነ ነገር ቢሆን በጣም በስጋት የሚንቀጠቀጥ አለ። ተውት እሱን። ነገ ምን በላለሁ ብሎ በስጋት ውስጥ የሚኖር አለ። ነገ እንዴት የቤት ክራይም ከፍላለሁ ብሎ በጣም በስጋት ሁሌ የሚኖር ሰው አለ። እና እኔ ያረፍኩት መቼ ነው ታውቃላችሁ? ብዙ ጉድለቶች እያሉ ያረፍኩት እግዚአብሔር ላይ በታመንኩ ጊዜ ለካ የተደገፍኩት ነገር ከስጋት የሚታደግ ስለሆነ፣ ከሆነ ነገር የሚታደግ ስለሆነ ማጣት ምን አይታየም፣ የተደገፍከው ነው የሚታየ። እና እንዳልኳችሁ በእግዚአብሔር የታመነ ማለት የተደገፈ ማለት ነው። በሱ ላይ ምን ያለ የተጠጋ፣ እግዚአብሔርን ጥገኛ ያደረገ፣ ሰውን ሳይሆን እግዚአብሔርን የተጠጋ፣ ቤተሰቡን ዘመዱን ሳይሆን የሆነ ነገሩን ሀብቱን ሳይሆን እግዚአብሔርን የተጠጋ ሰው የተባረከ ሰው። የተባረከ ነው በሉ። ምናልባት ተባርካል ተባርከሻል የሚሰራው እንደዚህ አይነት ቦታ ላይ ስትሆኑ ነው። እንደዚህ አይነት ቦታ ላይ ከሌለም ተባረካል እየተባልክ ላይሰራልህ ይችላል። ችግሩ ማጋ ነው? ሰባኪው ጋር ነው እንትኑ ጋር አይደለም። መርሁን አላገኙትም ብዙ ሰዎች። ለዛ እኮ ነው በቃ ተባረኪ ተባረክ ብዙ ጸሎት ይጸለይና ከዛ በኋላ ሰዎቹ ደግሞ የለም ሰው ላይ እንትን ብለዋል፣ ተደግፏል፣ ወይ የሆነ ነገር ላይ ተደግፏል። ከዛ በረከቱ ያገኛቸዋል ብሎ ሲጠባበቅ የለም። ለምንድን ነው ሚስጥሩ? ያ ጸሎት target ያልመታው ለምንድን ነው? ሰዎቹ በእግዚአብሔር ላይ ስላልታመኑ ነው። ሁሉም ነገር መርህ አለው። ዛሬ እግዚአብሔርን ወደ መባረክ መንፈስ ውስጥ መግባትን ከፈለግን አንድ ነገር አድርጉ። በህይወታችሁ እግዚአብሔርን ታምናችሁ ቀጥሉ። አጠገብ ያለውን ሰው በመባረክ ውስጥ በሉት ትቀጥላለህ፣ ግን እግዚአብሔርን ታመን፣ አሁንም ታመን፣ ወደፊትም ታመነው። አያሰጋም። እግዚአብሔርን ከታመንክ መቼም አታፍርም። እስቲ መቼም አላፍርም በሉ። መቼም አታፍሩም። ጌታን ከታመናችሁ እመኑኝ፣ የከሰራችሁ ይመስላል፣ ያፈራችሁ ይመስላል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ የሚለው እግዚአብሔርን የታመኑ ሰዎች ናቸው። ኢየሱስ ጌታ። በቀራችሁ በተጨመረላችሁ እድሜ ላይ አንድ ነገር ልንገራችሁ። እግዚአብሔርን ታምናችሁ የምትቀጥሉ ከሆነ ዘመናችሁ፣ ህይወታችሁ፣ ቀጣይ ምዕራፋችሁ ሁሉ የበረከት ነው የሚሆነው። እስኪ የበረከት ነው በሉስ። Yes፣ የበረከት ነው። እግዚአብሔር ታምነውት ለሚቀጥሉ ሰዎች ያዘጋጀው blessing አለ። አጠገብ ያለውን ሰው በእግዚአብሔር ታመን በሉት። ብሩክ ሰው ነህ በሉት። በቃ ሃሌሉያ። ማለት ጠላት ተመቷል። አሁን የተመታ ጠላት አለ። እየሰማው ስለሆነ ነው የምነግራችሁ። የተመታ አውሬ አለ። የተመታ ዘንዶ አለ። በረከታችሁን ያዘ፣ በረከታችንን ያዘ የተመታ አለ። ሴጣን ራሱ እኮ ያውቃል እኮ የታመኑ ሰዎችን አይና አዩ ይሄን ሰውዬ እንኳን በቀላሉ ይከብደዋል። ከዛስ በእግዚአብሔር ያልታመኑ ሰዎችን ያይና አመዘዝንና እቺ ሴት ወይ ሰውዬ ቀላል ነው ይላል። ቀላል ችግር የለውም ለእኔ ተው ይላል። በእግዚአብሔር የታመነ ከሆነ አንድ ታሪክ ልንገራችሁ። ይሄን የሰማሁት ከካቶሊክ አስተማሪ ነው። አጋጣሚ ለቅሶ ቤት ተገናኘንና የካቶሊክ family ዎች ነበሩ በእኔ ቤተሰብ አጋጣሚ እና እነዛን ሰዎች ድንገት ለቀብር ስንሄድ አንድ ነገር አየሁ። የሚሰብኩት በካቶሊክ አባ ነው ምናምን የሚባሉ ነበሩ፣ እየሰበኩ ነው የሰማሁት። እና ምን ይላሉ እኚህ ሰዎች? ከዚህ በፊት ተናግሬዋለሁ፣ I think ቆይቷል ትንሽ። ወደ ብዙ ከተማውን በሙሉ የሚያስተኛ አንድ አጋንንት ነበር ይባላል። እና እሳቸው ሲናገሩ የሰማሁት ነው። እና ከተማውን በሙሉ አዚብ ባዚብ ያደረገ፣ እንቅልፍ በእንቅልፍ ያደረገ አንድ አጋንንት ነበር ይላል። እንዴ ይሄ ሁሉ ከተማ እንቅልፍ በእንቅልፍ ሆኗል፣ ስራ ቆሟል። ምንድን ነው? በቃ እሱ የሚፈልገውን እግዚአብሔርን ሀሳብ ሳይሆን የሰይጣንን ሀሳብ እያደረጉ ነው ያሉት። እና ተኝተዋል ምላችሁ በመንፈስ ነው፣ ስጋዊ መኝታ አይደለም። እንዴ ሁሉም እኮ ያንተን ስራ እየሰሩ ነው ሲሉት፣ አዎ አንተም ደግሞ እየተኛ ነው። አዎ ከመጀመሩ ነው የምተኛው። የኔን ስራ እየሰሩልኝ ስለሆነ የእረፍት ጊዜ ነው አሉ ይባላል። ከዛ በኋላ ትንሽ ወሰዳቸውና ደግሞ ሌላ ቦታ ሲሄዱ አንድ ደግሞ ሽማግሌ ሰው መጥረቢያ ይዘው ወደ ጫካ ይሄዳሉ አሉ። እና እኚህ ሰው እንጨቱን ይዘው ሲሄዱ እንጨቱን እየቆረጡ ድንገት ሲሉ በዙሪያቸው ወደ 50 መናፍስት ጭፍሮች ነበሩ፣ አጋንንቶች ነበሩ። እንዴ ለዛ ሁሉ ከተማ አንድ አጋንንት፣ ለዚህ ለአንድ ሰው ደግሞ እነዚህ 50 አጋንንቶች ምን ይሰራሉ ብለው ሲጠይቁት፣ ሰውየውን አታውቀውም፣ ከባድ የሆነ በእግዚአብሔር የታመነ ሰው ነው፣ የእምነት አርበኛ ነው። አንዱ በፋይናንስ ካጣው አንዱ በጤና ሊዋጋውን የቆሙት ይባላል አጋንንቶቹ። አንዱ በሌላ case የተሰበሰቡ ናቸው። ይህን ሰውዬ በእንዲህ ካልሆነ አንችለውም፣ እንደዛም ሆኖ ከባድ ነው አልቻልነው የሚል ታሪክ ሰማውና አንድ መሆናችሁን አትዩ፣ በእግዚአብሔር ላይ ታመኑ እንጂ በህይወታችሁ መናፍስት የዓለም መናፍስቶች ቢሰበሰቡ አይችሏችሁ። በእግዚአብሔር የታመነ አንድ ሰው ብቻውን በቂ ነው። በእግዚአብሔር ያልታመነ እልፍ ሰው ከሚሰበሰብ በእግዚአብሔር የታመነ አንድ ሰው አጋንንቶችን ላይ ተጽዕኖ የመፍጠር አቅም አለው። ያ ሰው አንተ ነህ፣ ያ ሰው አንቺ ነሽ። ምንም ላይ ሁኑ፣ እግዚአብሔርን ታምናችሁ ቀጥሉ። እግዚአብሔር ይባርካችኋል። አጠገብ ያለውን ሰው እግዚአብሔር ይባርካል በሉት። ኢየሱስ ጌታ ነው። ዛሬ ይሰማኛል፣ ጠላት የያዘው የክስ ደብዳቤ ይቀደዳል። እስኪ ይቀደዳል በሉስ። ጫፍ ላይ እኔ ጫፍ ላይ እግዚአብሔር ሊባርካችሁ ጫፍ ላይ ያሉ ሰዎች አሉ። አንዱ እኔ ነኝ፣ አንዱ አንተ ነህ፣ አንዱ አንቺ ነሽ። አልተባረክንም ማለት አይደለም፣ ተባርከናል። አሁን ተባርከናል። ደግሞ ለበረከት ልንሆን ስለሆነ ለበረከት የምንሆንበት ነገር ወደ ህይወታችን እየመጣ ነው ያለው። እስኪ እየመጣ ነው በሉስ። አሁን ትጥሳለህ፣ ትባረካለህ፣ ጥሩ ነው። ትጥሳለህ፣ ትባረካለህ ብቻ ብለህ ግን ዋጋ የለውም። እንዴት እንደምትባረክ ግን ልነግርህ ይገባኛል። ምክንያቱም አንድ ነገር መነግራችሁ በህይወታችሁ ውስጥ አንድ ነገር ማሰብ አለባችሁ። እንዴት እንደምትባረኩ ካላወቃችሁ ለሙሴ ይላል ምንድን ነው የሚለው? መንገዱን አይደል? ለእስራኤል አደራረጉን ይላል አይደል? አንድ ሰው መንገዱን ብቻ ስላወቀ አይጠቅመውም፣ አካሄዱን ማወቅ አለበት። እንዴት የት የት መንገድ ብቻ ማወቅ አይደለም፣ እንዴት መንገዱን እንዴት እንደምትሄድ ማወቅ አለብህ። በህይወታችሁ ውስጥ blessing የሚመጣው በዚህ ነው። እግዚአብሔር ይመስገን። ትጥሳለህ፣ ምንም ጥያቄ የለውም። ትጥሳለህ፣ ግን እንዴት እንደምትጥስ ግን ማወቅ አለብህ። አሁን ታጠምዳለህ ብትሉት አንድን ሰው አሳ አጥምዶ የማያውቅ ሰው ሄዶ አሳ ለማጥመድ ይቸገራል። አሳ እንዴት እንደሚጠመድ ግን ማወቅ አለበት። ኢየሱስ ጌታ ነው። ስለዚህ ዛሬ የምነግራችሁ ትባረካላችሁ። Of course ተባርካችኋል። አዎ። ደግማችሁም ትባረካላችሁ። አዎ። ግን እንዴት እንደምትባረኩ ስነግራችሁ በመጽናትና በመታመን ነው። አንደኛ በመጽናት ነው፣ ሁለተኛ በመታመን። እነዚህ ሁለት ነገሮችን ይዛችሁ በህይወታችሁ ከሄዳችሁ እመኑኝ እግዚአብሔር ይባርካችኋል። እግዚአብሔር ይመስገን። Next ይሄ ቃል next ይቀጥላል። ጌታ ይረዳናል። እግዚአብሔር አምላክ በህይወታችሁ ውስጥ ወደ በረከት ያስገባችኋል። እስቲ እገባለሁ በሉስ።